የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
ይህን ቆብ ፀሐይ እንዳይመታ አይደለም የለበስኩት። ክርስቶስ በድንግልና ኖረና ምን አደረገ? የእሾህ አክሊል አደረገ። መነኮሳት በድንግልና ይኖሩና የእሾህ አክሊሉ ምሳሌ የሚሆን ቆብ ያደርጋሉ። ይሄ ቀሚሱ ክርስቶስ በዕለተ ዓርብ የለበሰውን ቀሚስ ነው የሚያመለክተው። ቢቻለኝስ ክርስቶስን በሞቱም ልመስለው እወዳለሁ ብሎ ቅዱስ ጳውሎስ እንደተናገረ የቤተ ክርስቲያን ጉዳይ የሚገደው ከቶ ማንም የለም። ሁሉ በየደረጃው ሰክሮ ነው ያለ። አሁን እረፍት ውስጥ ነው። በየመስኩ በየመስኩ ሁሉም ሰው እንቅልፍ ውስጥ ነው ያለው። እኔ እኮ መጸለይ እፈልጋለሁ፣ በእውነት በጣም ነው የምፈልገው፣ ግን አልችልም። ሳምንት እንደጸለይኩ በቃ ያቋርጠኛል የሆነ ነገር፣ እኔ አላውቅም። እኔ እኮ መጾም በጣም ነው የምፈልገው ይላል ብላችሁ አታውቁ? አንዳንድ ጊዜ ሰይጣን ከኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላችኋል? የዛሬ ላድርግና ድግም አይደግመኝም። ከዛ ደግሞ ያ ደግሞ ምን ያደርጋል? ትዝታ ይጥልብሃል። Recalling ይጥልና ደግሞ መልሶ የዛሬ ላድርግና አይደግመኝም። ኃጢአት መልስ ሆኖ አያውቅም የሚባለው ለዚህ ነው። ዘመናቸውን በሙሉ መጽሐፍትን ሲመረምሩ የነበሩት አይሁድ እኮ አልጸደቁበትም። 3 ሰዓት አብሮት የዋለ ወንበዴ ግን እነዚያ በ40 ዓመት ያልተጠቀሙትን እሱ 3 ሰዓት ተጠቅሞ ነው የጸደቀ። ከተጠቀምክበት ከ300 ዓመት ጅልነት የ3 ሰዓት ብልህነት ይሻላል። በክርስቶስ ማመን ማለት ለክርስቶስ መሞት ማለት ነው ይላል። አንዳንድ ሰዎች እንደውም ምን ይናገራሉ? አይሁድ ክርስቶስን የሰቀልን መስሏቸው ሌላ ሰው በአምሳሉ ሰቀሉ ይላሉ። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት። በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ ነው። Microchips ሰው የ666 የሰይጣኒዝም ነው እያለ ሰው አሁን መከራውን እያየ ነው። ሐሳዊ መሲህ ግን አልመጣም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ሐሳዊ መሲህ ሲመጣ በድብቅ በኮምፒውተር አደራጅቶ ምናምን አይደለም፣ microchips በመቅበር አይደለም፣ በአማርኛ ነው የሚነግርህ። ዓለም ሰዎችን የምትጎዳበት ዋናው መንገድ ምንድን ነው? ማባከን። ዘንድሮ አንተ ከተሾምክ አንተን ታደንቅሃለች። በእውነቱ እንደዚህ ያለ መንግስት አይተን አናውቅም ትላለች። የዛሬ 3 ዓመት ሌላ መንግስት ደግሞ ከመጣ ያኛው ሌባ ነበር፣ እንደዚህ ያለ በፀሐይ መንግስት መጥቶልን ደግሞ ትላለች። እንደ ነፋሱ ነው ይቻላል ማለት። እግዚአብሔርን ራሱ እግዚአብሔርን እንደሚያውቅ ብቻ ታውቃለህ እንጂ ስለ እግዚአብሔር አውቆ የጨረሰ ፍጡር አልነበረም፣ የለም፣ ሊኖርም አይችልም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የእግዚአብሔር ቤተሰቦች የምትሆኑ ሁላችሁ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ቃሉ ሲፈታ ምን ማለት ነው? ክርስቶስ ከሙታን ተለይቶ ተነሳ። የተነሳውም በአብይ ኃይል ወስልጣን፣ በታላቅ ጌትነትና ስልጣን ተነሳ። አሰሮ ለሰይጣን፣ ሰይጣንንም በመስቀሉ ኃይል አሰረው። አግዓዞ ለአዳም፣ አዳምንም ከነበረበት ባርነት የሞትን መዝጊያ ሰብሮ ነፃ አወጣው። ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንግዲህ ክርስቶስ ከተነሳልን ፍስሐ፣ ደስታ፣ አንድነት፣ ፍቅር፣ ሰላም ሆኖልናል የሚል ነው። እንግዲህ በመጀመሪያው በቅዱሳን ሐዋርያት ዘመን ጀምሮ የሐዋርያት ዘመን የሚባለው እስከ 100 ዓመተ ምህረት ጀምሮ ያለውና እስከ 112 ሊዘልቅ ይችላል። እነዚህ ይሄ ዘመነ ሐዋርያት ይባላል። ከዚያ በኋላ ሐዋርያውያን አበው የሚባለው ደግሞ ወይም Apostolic Fathers የሚባሉት ከነሱ ቀጥለው ያለው ዘመን ሐዋርያውያን አበው የነሱ ዘመን ይባላል። እና በሐዋርያት ዘመን ጀምሮ በሐዋርያን አበውና በሊቃውንት በሰማዕታትም ዘመን ክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳበት ጀምሮ እስከ 50ኛው ቀን ድረስ እንደምን አደራችሁ አይባባሉም። ሰላምታቸው ምንድን ነው? ክርስቶስ ከሙታን ተለይቶ ተነሳ፣ ሰላማችን እርሱ ስለሆነ ይሄ ነው የሚደረገው ማለት ነው። እና እኛም አሁን በቅድስት ቤተክርስቲያናችን ስርዓት 50ውን ቀን እንዲህ እያልን ነው የምንቆየው ማለት ነው። የነገራችን ሁሉ መሰረት የመድኃኔ ዓለም ትንሣኤ ስለሆነ የእኛን ሕማም የእኛን መከራ ተቀብሎ የእሱን ሰላም ለእኛ የሰጠን ጌታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንኳን ደህና መጣችሁ፣ እንኳን አደረሳችሁም ጭምር። ባለን አጭር ጊዜ የምንማማረው ተንስሁ ንሁር እምዝየ በሚል ርዕስ ነው። በአማርኛ ሲተረጎም ተነሱ ከዚህ እንሂድ የሚል ነው። እስኪ በሉ ተነሱ ከዚህ እንሂድ። ድገሙት። ተነሱ ከዚህ ምን እንበል? ጨምሩ። ተነሱ ከዚህ ምን እንበል? እንሂድ። በቅዱስ መጽሐፍ ያለ ቃል ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 31 ላይ ያለ ቃል ነው። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን የተናገረው የጸሎት ሐሙስ ዕለት ማታ፣ ዓርብ ሊሰቀል ሐሙስ ማታ ለደቀ መዛሙርቱ የተናገረው ኃይለ ቃል ነው። የጸሎት ሐሙስ ጌታችን ኢየሱስ ክርስቶስ በአትክልት ቦታ ሆኖ ረጅም ጸሎት ስለጸለየባት አባቴ ይቺ ጽዋ ከኔ ትለፍ እያለ በእኛ ተገብቶ መከራ የማይገባው ሆኖ ሳለ ነገር ግን በአዳም ተገብቶ ለአዳም የሚገባውን ሁሉ ሆኗል። አዳም የ5500 ዘመን መከራ ይለፍልኝ እባክህ የኔን ሞት ጽዋ አሳልፍልኝ እያለ የሚጮኸውን ጩኸት ክርስቶስ በአዳም ተገብቶ አቅርቦለታል። እና ከዚህ የተነሳ ይቺ ጽዋ ከኔ ትለፍ ሲል ይቺ የሞት የመከራ ጽዋ ከልጆቼ እኔን ከሚያምኑ ሁሉ ይለፍላቸው ብሎ የሞትን ጽዋ አሳልፎልናል ማለት ነው። እና መፍራት የማይገባው ሞት ለሱ ምኑም አይደለም። አራት ቀን ሞት ነፍሱን ከስጋው የለየውን የፈረሰውን የበሰበሰውን ስጋ ከመቃብር አፍ እየመነጠቀ በቃሉ ብቻ ማውጣት የሚቻለው ትንሣኤና ሕይወት፣ የሕይወት ብርሃን፣ የሞት ጨለማ ሊቀርበው የማይችል በዘላለም ጌትነቱ ሲያበራ የሚኖር እውነተኛ ብርሃን ነው ክርስቶስ። የሞትና የሲኦል ጨለማ በእርሱ ዘንድ ከቶ የለም። ስለዚህ እንደዚያ ሆኖ ሳለ ለምን ፈራ ብለን ብንጸልይ ብናስብ ሰው መሆኑን ለማሳወቅ በትክክል ምታት እንዳላደለ ለማጠየቅ በእኛ ተገብቶም እኛም ደግሞ መከራ ሲመጣብን ደፍረን ማን ይነካናል ማለት ሳይሆን ወደ ሰማይ አባታችን መጸለይ እንዲገባን ለማስተማር የጸሎትን ጥቅም ለማሳየት እየጸለየ አሳይቶናል። እና ያንን ረጅም ሰዓት ስለጸለየ የጸሎት ሐሙስ ትባላለች፣ ወይም ደግሞ ቅድስት ሐሙስ፣ የፋሲካ ሐሙስ Holy Paschal ትባላለች። የፋሲካ ሐሙስ ቅድስት ፋሲካ ተብላም ትጠራለች። የአይሁድን ፋሲካ ሽሮ እርሱ በጉን መጀመሪያ ከበሉ በኋላ የፋሲካውን በግ የማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንደምንመለከተው ከዚያ በኋላ እርሱ ህብስቱን አንስቶ ቆርሶ ይህ ስጋዬ ነው፣ ደሙን አንስቶ ደግሞ ይህ የኔ ደም ነው፣ የሐዲስ ኪዳን ደም ይሄ ነው። እንግዲህ በግ አይሰዋም፣ አያስፈልግም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ ብሎ ዮሐንስ መጥምቅ እንደመሰከረለት ይስሐቅ አስቀድሞ በኦሪት ዘፍጥረት ምዕራፍ 22 ላይ አባቱ ሊሰዋው ወደ ተራራ ይዞት ሲሄድ አባቴ የመስዋዕቱ በግ ወዴት ነው ብሎ ጠይቆ ነበረ። ያንን መልስ ለመመለስ ነው ክርስቶስ የመጣ። ይስሐቅ ለጊዜው የምናርደው በግ የትኛው ነው እያለ ነው። በምስጢር ግን ዓለምን የሚያድነው በግ ማን ነው ብሎ ነበር የጠየቀው። ስለዚህ ያ በግ ልጄ የመስዋዕቱን በግ እግዚአብሔር ያዘጋጃል፣ በጎስ ያምር እግዚአብሔር ወልደ ብሎት ነበረ። ከዚያ በኋላ ዮሐንስ መጥምቅ የይስሐቅን ጥያቄ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ብሎ ወደ ክርስቶስ ጠቁሞ አሳይቷል። ጌታችን ኢየሱስ ክርስቶስ በሚጠመቅበትም ጊዜ መንፈስ ቅዱስ ወርዶ በራሱ ላይ ከተቀመጠባቸው በጣም ብዙ ምስጢር ነው ያለው የዚህ ትርጉም አንዱ እውነተኛው በግ ለአብ መስዋዕት የሚሆነው እውነተኛው በግ ይሄ ነው ብሎ በጣት ጠቁሞ እንደማሳየት እስራኤል እንግዲህ መስዋዕታችሁ በግ አይደለም፣ እናንተ መስዋዕት እያቀረባችሁ እሳት ከሰማይ እየወረደ የሚበላው በግ እንግዲህ የለም።
በዘላለም መንፈስ ራሱን መስዋዕት አድርጎ አሳረገ ብሎ ቅዱስ ጳውሎስ ዕብራውያን 9 ላይ እንደነገረን፣ ስለዚህ ክርስቶስ ራሱን መስዋዕት አድርጎ ባቀረበ ጊዜ እሳት ከሰማይ አልወረደም። ለምን? የእሱ መስዋዕት በመንፈስ ቅዱስ እሳትነት የሚያርግ እንጂ ምድራዊ እሳት የሚያሳርገው ስላልሆነ ነው። ራቁቱን ነው የተሰቀለ። ለምን? እሱ ምድራዊ ሊቀ ካህናት አይደለምና የሊቀ ካህናት ልብስ መልበስ አያስፈልገውም። እሱ ያለምን ኃጢአት አንድ ጊዜ ራሱን መስዋዕት አድርጎ አቅርቦ የደመሰሰ እውነተኛ ሊቀ ካህናት ስለሆነ ያንን መልበስ አላስፈልገውም እና ያ በግ ክርስቶስ ነበር። ይሄ በግ ነው እውነተኛው መስዋዕት፣ እንግዲህ ይሄ ነው የአዲስ ኪዳን በግ ብሎ መስዋዕቱን አሳልፎ የነሱን የራሱን ስጋ የራሱን ደም ተክቶልናል። እንግዲህ በኋላ እንደምታውቁት እስራኤልን ወደ 37 ዓመት ወይም 36 ዓመት ከ7 ወር ጠብቋቸዋል ይመለሱ እንደሆነ ብሎ። እንዳልተመለሱ በተመለከተ ጊዜ ናሁ ይትኀደግ ለክሙ ሀገረክሙ በድወ፣ እነሆ ሀገራችሁ ምድረ በዳ ይሆናል፣ መቅደሳችሁ ይፈታል ብሎ የማቴዎስ ወንጌል ምዕራፍ 23 ላይ እንደነገራቸው ባልተመለሱ ጊዜ በቲቶ በታሪክ መጽሐፍ ለእናንተ ቅርብ በመሆኑ መጻሕፍት ቲቶ ይባላል። በእንግሊዘኛ ምንጮች ስታነቡት፣ በእኛ በአማርኛ ሲተረጎም ጥጦስ የሚባለው ንጉሥ ሮማዊ ነው። እሱ ወታደሮቹን ልኮ መቅደሱን አፍርሶ እስራኤልንም ወደ ሮም በ70 ዓመተ ምህረት ማርኮ ወስዷቸዋል። ያን ያደረገበት እግዚአብሔር አንደኛ የደሙ በቀል ነው። ደሙ እንኳን በእኛ በልጅ ልጃችን ይሁን ብለው ቀልደው ነበር። የክርስቶስ ደም ደግሞ በከንቱ ፈሶ የሚቀር አይደለም። ሁለተኛ ያን መቅደስ ባያፈርስባቸው ኑሮ በግ እያረዱ መስዋዕት እየሰዉ እንደ ቀድሞው መስዋዕቱ አላለፈም እያሉ ይቀልዱ ነበረ። ስለዚህ መስዋዕታችሁ አልፏል፣ እንግዲህ እኔ መስዋዕት ትክክለኛው እኔ መስዋዕት እኔ ስለሆንኩ ከዚህ በኋላ በግ መሰዋት አትችሉም አለና መቅደሱን አፈረሰባቸው። ይሄው ዛሬ ይሳለቁበት ከነበረው በግ እየሰዉ ወይፈን እያረዱ በሬ እያረዱ በክርስቶስ መቀለድ ስለማይችሉ መቅደሳቸው ዛሬ ድረስ መስጊድ ነው። ታውቃላችሁ አይደለም? አላስቃ የሚባለው መስጊድ ነው ያለው ከእስራኤል ውስጥ ያለው አሁን የድሮ መቅደስ ያን ያደረገበት። ከዚያ በኋላ እንኳን ተመልሰው መቅደሱን የመስራት ሐሳብ እቅድ እንዳይኖራቸው በጣም ብዙ ዓመት ስንት ሊሆን ይችላል? 1800 ዓመት አካባቢ እስራኤልን በዝሮት ያኖራቸው በጀርመን በአውሮፓ ሲሰቃዩ ሂትለር እንደ እሳት ሲጠብሳቸው እንዲኖሩ አድርጓቸዋል። መጨረሻ ሁለተኛው የዓለም ጦርነት በኋላ ነው እንግዲህ ተሰብስበው አሁን 60 ዓመት ያልሞላው መንግስት ነው ያላቸው። አሁን መቅደሱን እንስራ እንስራ እያሉ ይፋጃል። ሐሳዊ መሲህ ሲመጣ ግን መቅደስ ያቆማሉ። ውይ የሐሰቱ ክርስቶስ በመጣ ጊዜ መቅደስ ሰርቶ እውነተኛው እኔ ነኝ ብሎ ሁሉን ክርስቶስ ያደረገውን ነገር ሁሉ እያስመሰለ ያደርጋል። አልመጣም ግን አይዟችሁ። ሐሳዊ መሲህ ሲመጣ እንደዚህ ብሎ አይደለም የሚመጣው። አሁን ሰው ሁሉ microchips እሷን ራሱ አሁን ሰው የ666 የሰይጣኒዝም ነው እያለ ሰው አሁን መከራውን እያየ ነው። መንገድ ጠራጊ ሊሆን ይችላል። መንገድ ጠራጊ ሊሆን ይችላል። ሰዎቹ ያንን አቅደው ሰይጣንን እያመለኩ እያደረጉት ይችላል። ሐሳዊ መሲህ ግን አልመጣም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ሐሳዊ መሲህ ሲመጣ በድብቅ በኮምፒውተር አደራጅቶ ምናምን አይደለም። Microchips በመቅበር አይደለም። በአማርኛ ነው የሚነግርህ። በአማርኛ ማለት በራስ በምታውቀው ቋንቋ ማለት ነው የሚነግርህ። ኦሮሞም ከሆንክ በኦሮምኛ ከቻልክ ማለት ነው። ትግርኛ የምችል ከሆነ ትግርኛ፣ ሶማሌኛ፣ በቃ ሌላው ጀርመኔ በምትሰማው ቋንቋ እኔ ክርስቶስ ነኝ ታምናለህ አታምንም ብሎ ነግሮህ አዎ ካልክ እዚህ ላይ ይቀርጸዋል። ግንባርህ ላይ መጽሐፈ ምሳሌ ላይ እንደተጻፈ ልጄ ሆይ ከሁሉ አስቀድመህ ምንህን ስጠኝ ነው ያለ እግዚአብሔር። ልብህን ስጠኝ ይላል። ልብ የምትባለው ልብ ምን ይመስላችኋል? አሁን ልብህን ስጠኝ ልብህን ስጠኝ ሲል አሁን ምን ማለት ይመስላችኋል? አሁን ይችን ከረጢቷን ይችን እንደዚህ ያለችውን ይችን የሆነች ነገር ድቡልቡል የሆነችን ይቺ ቀኝ ሰጭ ግራ ሰጭ ያላትን ይቺ blood circulation የሚካሄድባትን አይደለም መቼም አይደል? እሷን ነው እንዴ? ልብህን ስጠኝ ሲል አሁን እሷን ስጠኝ እሷን ከረጢቷን ብሎ ነው እግዚአብሔር አይደለም። ልብ የሚባለው ነፍስ ነው። ነፍስ ናት ልብ የምትባለው። ስለዚህ ሰው የሚያስበው እዚህ ነው፣ በዚህ ነው የሚያስበው። ግን የምታስበው ነፍስ ናት። አሁን አንዳንድ ጊዜ መቼስ እኔ ሳይንስ ብዙ አልሄድኩበትም ሳይሆን አልተማርኩም፣ እናንተ ታስረዱኛላችሁ። ግን አሁን አንዳንድ ጊዜ ያስቀኛል። ሰው የሚያስበው brain ኑ ነው እንጂ ነፍስ አታስብ፣ ነፍስ የሚባል ነገር የለም እያሉን ነው ሰዎች። ሰው ታዲያ brain ሰውየው ከሞተ በኋላ ለምንድን ነው የማያስበው? ያስባል? ማሰብ ይችላል? አያስብም። ምክንያቱም ለማሰብ ደም ያስፈልገዋል። ሰው እንደሞተ ወዲያው የደም ዝውውር ይቆማል። ለምንድን ነው የሚቆመው? ይሄ ሰው የሚያስበው በዚህ አይደለም፣ በነፍሱ ነው የሚያስበው። ግን ነፍስ ሐሳቧን የምታዘጋጅበት ቦታዋ ይሄ ነው።
ሰው ሲያስብ ራሱን የሚያመውም ለዚያ ነው። ሐሳቧን የምታደራጅበት የምትቀምርበት ቦታዋ ይሄ ነው። የምታስበው ግን ነፍስ ናት። ከዚያ በኋላ እሷ ከወጣች በኋላ ቀፎ ማለት ነው። በቃ ሲም የወጣበት ስልክ ምንም ማድረግ እንደማይችል ማለት ወይም ደግሞ ሶፍትዌር የሌለው ነገር ምንም እንደማይሰራ በቃ ነፍሱ ከወጣች ይሄ እንትን ነው፣ ቀፎ ነው፣ ምንም አይሰራም፣ ዝም ብሎ ይቀመጣል ማለት ነው። ለደም ሕይወት የምትሆነው ነፍስም ስለሆነች እሷ ከወጣች ሰው ከሞተ በኋላ እጁን እግሩን ብትቆርጡት ሊደም አይችልም፣ ነፍሱ የለችማ። እና ልብህን ስጠኝ ሲል ልብ በሉ፣ ልብህን ስጠኝ ሲል ውሳጣዊ አይምሮህን ስጠኝ፣ ሐሳብህን ለኔ አድርገው፣ ነፍስህን ለኔ አስረክብ ማለቱ ነው እግዚአብሔር። አሁን ግንባር ላይ 666 ብሎ የሚያጽፈው ለምን ይመስላችኋል? አይምሮህን ለኔ ምን በል ነው አስረክብ ማለት ነው። አምልኮተ እግዚአብሔር ማለት ተግባርና intention ነው። እውነት ሐሰት? ሐሳብ ነው፣ ሐሳብ ነው። አሁን አንዳንድ ጊዜ እኔ አሁን ለእመቤታችን ብሰግድና ለእግዚአብሔር ብሰግድ፣ ለእመቤታችን ብሰግድና ለእግዚአብሔር ብሰግድ ወይም እኒህን አባታችን ጫማቸውን ብስማቸው፣ ለምሳሌ ጫማቸውን እጄ ብስማቸው፣ ኦ ይሄ ሰውዬ አባን ያመልካል ሊል ይችላል የሆነ ሞኝ ሰው ማለት ነው። እውነት ሐሰት ይላል። ኧረ ትላላችሁ እናንተ ትላላችሁ። አባን ነው የሚያመልከው፣ በቃ የአባ ገብረ ኪዳን አምላክ እኒህ አባ ናቸው ልትሉ ነው ማለት ነው። ግን ስሰግድላቸው ውሳጣዊ ሐሳቤ ምን እያልኩ ነው ነው አባቴ ትልቅ አባት ነው ብዬ እያከበርኳቸው ነው ማለት ነው እንጂ አምላኬ እያልኳቸው ነው። ልብ ነው የሚወስነው ሁሉንም ነገር። አንዳንድ ሰው ሰምታችሁ ታውቃላችሁ፣ ሚስቱን አንቺ እኮ ሕይወቴ ነሽ ይላታል። ሕይወቴ ነሽ ሲላት የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት ነኝ እኔ ነኝ ይላል ክርስቶስ። አሁን አንቺ ክርስቶስ ነሽ እያላት ነው እንዴ? በፍጹም አይደለም። የምታስቢልሽ ነሽ እያላት ነው ማለት ነው። በቃ እንድኖር የምታደርጊ ነሽ ማለቱ ነው። ስለዚህ የሚወሰነው በህሊና ከተማነት ነው የሚወሰነው። እና እዚህ ላይ 666 የሚያስቀርጽበት ጋር አይምሮዬን አስረክብ ያለው በለኝ ነው። ያን ይጠይቅና ፈቃደኛ ስትሆን እዚህ ላይ ትቀረጸ፣ ካልተቀረጽ መገበያየት አትችልም እንዲያትልም ብሎ ይቆጣጠርሃል ነው። ስሙ ያልተጻፈበት እንዳይገበያይ ሁሉ በቁጥጥር ሲያደርጉ፣ ያሁኑ አይምሮን ለመቆጣጠር መረጃ ለመሰብሰብ microchips የሚቀብሩበት ምክንያት በአይምሮ የምታስበውን ነገር እያሰቡ ሰውን ለመቆጣጠር ነው። ታውቃላችሁ፣ አሁን ሰው በዩቲዩብ፣ በጉግል፣ በፌስቡክ የፖለቲካ ስራ እንደሚሰራበት ታውቃላችሁ አይደል? አታውቁም? ታውቃላችሁ። አሁን አብዛኛው ሰው ዘፈን የሚወድ ሰው ካለ የሚወዳደረው የፖለቲካ ፓርቲ ምን ሊል ይችላል መሰላችሁ? የዚያን ከተማ ህዝብ ምርጫ ሲቀሰቅስ 24 ሰዓት የሚጨፍሩ ጭፈራ ቤቶችን እንፈቅዳለን ሊል ይችላል። ምክንያቱም የዚህ አካባቢ ሰው እንደሚዘፍን ምን ሰብስቧል? መረጃ ሰብስቧል ማለት ነው። ከኢንተርኔት ይሰበስብና ከዛ ፖለቲካ ይጠቀማል። አሁን የሚቀበረው microchips ሰዎች ምንድነው ሐሳባቸው፣ ዝንባሌያቸው ምንድነው ብሎ አይምሯቸውን ተቆጣጥሮ የፖለቲካ attitude ኣቸውን አስቦ አውቆ ከዚያ በኋላ የአስተዳደር ጎዳናቸውን ለመቅረዝና ሰውን ለመዘወር ነው። ከዚያ በኋላ እንትን እንዴት እንደሚጫወቱብን በደንብ አድርጋችሁ ታውቁታላችሁ። እናንተ ስለምታውቁት እናንተ ብታስረዱ ይሻላል። ስለዚህ የእግዚአብሔር ቤተሰቦች ጌታችን ኢየሱስ ክርስቶስ ሐሳዊ መሲህ ሲመጣ ብቻ መቅደስ ይቆማል እንጂ አሁን መቅደስ እንደማይቆም አስተምሮናል። እና ያን ጊዜ የሐዲስ ኪዳን ደም እኔ ነኝ፣ ፋሲካው እኔ ነኝ ብሎ አስተምሮ ይሄንን ከነገራቸው በኋላ ጸሎትን አስተማረ፣ ቁርባንን ሰራ፣ ረጅም ጊዜ ጸለየ። ይሄንን ከዮሐንስ ወንጌል ምዕራፍ 13 እስከ ምዕራፍ 17 ያለውን ሙሉውን የጸሎት ሐሙስ ዕለት ነው ያስተማረው። ስለ ፋሲካው ሐሙስ እየነገርኳችሁ ነው። አሁን ፋሲካችን ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንደተጻፈ ፋሲካችን ክርስቶስ ታርዷልና እንዳለ ቅዱስ ጳውሎስ አሁን ፋሲካ ክርስቶስ ነው። ተደጋጋሚ በብዙ መምህራን ሰምታችኋል። ፋሲካ በዕብራይስጡ ቋንቋ ፔሳህ ነው የሚባለው፣ መሻገር ማለት ነው፣ ማለፍ ማለት ነው። ስለዚህ ክርስቶስ ከሞት ወደ ሕይወት ስላሻገረን ፋሲካ ተብሎ ይጠራል ማለት ነው። ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከሐሳር ወደ ክብር፣ ከጉስቁልና ወደ ብርሃን ሕይወት ያሻገረን እርሱ ስለሆነ ነው። መሻገሪያችን ክርስቶስ ነው። አሻጋሪ መሻገሪያ ራሱ ወደባችንም ኢየሱስ ክርስቶስ ነው።
ቤተክርስቲያን ለዚህ ነው ጧት ጧት ኪዳን ስታደርስ ዘኮንከነ መርሶ ሕይወት ሙስና፣ ዘኮንከነ መርሶ ሕይወት ሙስና፣ ከጥፋት አድነህ የሕይወት ወደብ የሆንከን አንተ ነህ የምትለው ለዚህ ነው።